ሰላም ጤና ይስጥልኝ ውድ የኩኩሉ ቻናል ቤተሰቦቼ፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አውቃለሁ በጣም ጠፍቻለሁ፣ ይታወቀኛል። አኩኩሉ ላይ ጣል ጣል አድርጊያቸዋለሁ። አሁን እበዛለሁ በደንብ። ብዙ ማስተማር የምፈልጋቸው ነገሮች፣ ማሳወቅ የምፈልጋቸው ነገሮች ስላሉ እነሱ ላይ work እናደርጋለን ማለት ነው። ዛሬም ማሳያችሁ እንዴት ቤታችሁ ቁጭ ብላችሁ በዩቲዩብ ገንዘብ መስራት የምትችሉበትን አዲስ channel create እንዴት እንደምታደርጉ አሳያችኋለሁ። ከዚህ በፊት በሰራኋቸው ቪዲዮ ላይ በጣም ብዙ ሰው comment ያደርግልኛል። አሁን ላይ እየሞከሩት still እነዛ ቪዲዮዎች ይታያሉ። ከ200,000 በላይ view ያላቸው ቪዲዮዎች ሁሉ አሉ፣ ስለ ዩቲዩብ የሰራኋቸው ማለት ነው። እና እሱን ቪዲዮ እያዩ አሁን እየሞከሩት "አረ አንተ የምትለው ነገር እኛ ጋር የለም" ምናምን የሚል comment በጣም ብዙ ነው ማየው። ዛሬም እቺን ለማጥራት ነው የመጣሁት። እንዴት በ2022 channel create ማድረግ እንደምትችሉ ዛሬ አሳያችኋለሁ። መጀመሪያ ቪዲዮአችንን ከመጀመራችን በፊት አዲስ የሆናችሁ ካላችሁ subscribe አድርጉ። እንዲሁም ይህን ቪዲዮ like እያደረጋችሁ ጀምሩት። አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። የዩቲዩብ channel ም create ለማድረግ አንድና አንድ የሚያስፈልጋችሁ ነገር ስልካችሁ እንዲሁም አንድ email address ያስፈልጋችኋል። Email address በ Gmail የተከፈተ ማለት ነው። ቀላል ነው። ገባ ብላችሁ ስማችሁን መመዝገብ ምናምን ነው። በጣም ቀላል ነው። እሱን ካደረጋችሁ በኋላ ቀጥታ ወደ ፈለጋችሁት ስልካችሁ ላይ ወደሚገኘው አንድ browser፣ እኔ ለምሳሌ የምጠቀመው browser Brave ይባላል። እሱን ነው የምጠቀመው። Brave ን ከፍተዋለሁ። ከዛ ከላይ እንደምጽፉት youtube.com ማለት ነው። youtube.com ብላችሁ ትጽፉት normal app ላይ እንዳለው UI ይመጣልናል። ግን እኛ የምንፈልገው desktop mode ስለሆነ desktop mode እቺ ሶስት ሰረዟን፣ Chrome ላይ ብትሆኑ እቺ ሶስት ሰረዟን ታገኙታላችሁ። ከዛ desktop site ምትላለች፣ እሷን እነካታለን። ልክ ስነካው ኮምፒውተር ላይ ያለን mode ይመጣልናል ማለት ነው። ከላይ sign in የምትለዋን እነካታለን። ልክ ስትነኩት እዚህ ጋር email address ኣችሁን ይጠይቃችኋል። የ create ያደረጋችሁትን ኢሜል ትከቱለታላችሁ። ከዛ password ኣችሁን ታስገቡለታላችሁ። ልክ በትክክል ኢሜይላችሁን ስታስገቡ ከላይ የመጀመሪያው letter ያመጣላችኋል። ለምሳሌ እኔ አብርሃም ምናምን ስለሚል A ብሎ ነው የመጣው። እዚህ ጋም የተለያዩ ኦፕሽኖች ይመጡልናል። እኛ የምንፈልገው create a channel ነው። Channel create ማድረግ ስለምፈልግ create a channel የምትለዋን እነካታለን። ልክ ስትነኩት channel ኡ name ኡ ምን ይባል ምና ይላችኋል። እኔ ዝም ብዬ አብሬሎ አብርሃም ብዬዋለሁ። Picture እዚህ ጋር ማስገባት ትችላላችሁ። ይሄን ያህል አሁን አያሳስብም። ከታች create a channel የምትለዋን እንነካታለን። Channel create አደረግን ማለት ነው። Simple ነው። Channel create አደረግን። ግን የሚያስፈልጉ ነገሮች አሉ መሞላት ያለባቸው፣ ምክንያቱም ገንዘብ እንዲሰራላችሁ ስለሚያስፈልግ ማለት ነው። ምንድነው የምናደርገው? Next ከላይ አሁንም A የምትለዋን እነካታለን። እዛ ከሚመጡልን option ኖች your channel፣ purchase and membership ምናምን የሚሉ ነገሮች አሉ። እኛ YouTube Studio የምትለዋን እነካታለን። ያው እዚህ ጋር welcome to YouTube Studio ምናምን ይለናል። ትንሽ tour ሊሰጠን ይፈልጋል። በጣም simple ነው። አሁንም የመጀመሪያ ስራችን የሚሆነው ከታች የ setting ምልክት አለች፣ እሷን መንካት ነው። ልክ setting ኡን ስትነኩት የመጀመሪያው ጀነራል የሚል tab አለ። እዛ ላይ monetize ሲሆንላችሁ ቻናላችሁ የምትሰሩትን ገንዘብ በምን አይነት currency ላስቀምጥላችሁ ምናምን ነው የሚለው። United States dollar አለ፣ ፓውንድ፣ ዩሮ ምናምን ማድረግ ትችላላችሁ የፈለጋችሁትን። ከዛ እኛ እሱ ምንም አያሳስበንም፣ USD ውን channel የምትለው እነካታለን። እዚህ ጋርም ነው ዋና ወሳኝ ነገር። ያው ኢትዮጵያ ውስጥ ሆነን መስራት ስለማንችል የሆነ ሀገር እንሞላዋለን። ከዚህ በፊት ኬንያ ብዬ ሰርቼ everybody ኬንያ ነው። የፈለጋችሁትን ማድረግ ትችላላችሁ። ሁላችሁም ኬንያ ምናምን አትበሉት። ጀርመን አደረግኩት፣ ጀርመን መረጥኩ ማለት ነው እኔ። ከዛ በመቀጠል አሁን basic info ላይ ነው ያለነው። አጠገቡ advanced setting የሚል አለ፣ እሱን እነካዋለን። እዚህ ጋርም ወሳኝና ወሳኝ ነገር ሁሌም ቪዲዮአችን monetize ሆኖ ገንዘብ እንዲሰራ ከፈለገን ምንሰራው ስራ ደግሞ የአዋቂ ቪዲዮ ከሆነ ልጆችን የማያሳትፍ፣ ማለት ያ ቪዲዮ የተሰራው ለህፃናት አለመሆኑ መግለጽ መቻል አለባችሁ። ዩቲዩብ ይህም ማወቅ ይፈልጋል። ለህፃናት አይደለም ይህን ቪዲዮ የምሰራው ብላችሁ፣ ምክንያቱም ጎጂ ነገር ሰርታችሁ ህፃናቶች ካዩት እናንተ ናችሁ ተጠያቂ ማለት ነው። ልጆችን ማያማክል ነገር ከሰራችሁ ማለት ነው። እና እኛ ምን መምረጥ አለብን እዚች ጋር?
ሁለተኛዋ ላይ ምን ትላለች? No ትላለች። Set this channel as not made for kids ይላል። እሷን option ነው የምንመርጣት። ለልጆች አይደለም እኛ ይህን channel create የምናደርገው። እሺ፣ ከዛ ደግሞ ሶስተኛው tab ላይ ደግሞ ምን ይላል? Feature eligibility የሚል አለ። እሷን መርጣትና እዚህ ጋር ሁለት ኦፕሽኖች ነው የሚመጡልን። Default feature enable ሆኖልናል። ሁለተኛው ላይ ምን የሚል አለ? Feature that require phone verification የሚል አለ። ይሄ ምንድነው? ስልካችሁን ሰጥታችሁት verify ማድረግ አለባችሁ። ይሄም ለምን ይጠቅማችኋል? ከ15 ደቂቃ በላይ ቪዲዮዎች መልቀቅ እንድትችሉ ይረዳችኋል ማለት ነው። ከዛ እሱን ምን እናደርጋለን? የታችኛዋን arrow እነካታለን። ያው እዚህ ጋር live stream ማድረግ እንዳትችሉ ያግዳችኋል፣ ይሄን ባለማድረጋችሁ ማለት ነው። ከና content copyright ራሱ እናንተ ቪዲዮ download አድርጎ ሰው ቢ post እናንተ ምንም መጠየቅ አትችሉም። ምክንያቱም verify አላደረጋችሁም። ምክንያቱም ትክክለኛ ሰው መሆናችሁን ማወቅ ስላለበት ዩቲዩብ ማለት ነው። ከታች በ blue verify phone number የሚል አለ። እሷን እነካታለን። ወደ ሌላ page ይዞን ሄድና እዚህ ጋር በ text ላርግላችሁ ወይስ call አድርገን በስልክ እንንገራችሁ ይሏችኋል። እኛ ምንድነው የምናደርገው? ያለንበትን ሀገር እንቀይራለን። ኢትዮጵያ እናደርግና እኛ በ text ይሻለናል። ያው ኢትዮጵያ መርጫለሁ። ከዛ 0 ብላችሁ ቀጥሎ 09 ምናምን ብላችሁ ነው የምታስገቡት። ልክ ስልካችሁን አስገብታችሁ ስትጨርሱ get code የሚለውን blue ዋን ትነኳታላችሁ። በጣም simple ነው። ያው ኮዴም መጥቶልኛል። Submit እለዋለሁ ማለት ነው። ያው እንደምታዩት phone number verified ይላል። Congratulation, your phone number is now verified ይላል ማለት ነው። Okay, back እንለዋለን። ቻናል ላይ ያለውን እንዳለ tab በትክክል ሞልተናል ማለት ነው። ቀጣይ የሚሆነው ነገር ምንድነው? Upload default የሚል ነገር አለ። ይሄ ምንድነው ጥቅሙ? ብዙ ጊዜ ቪዲዮ upload ስታደርጉ፣ በኮምፒውተር ሆናችሁ ቪዲዮ upload ስታደርጉ description ኦቻችሁ ላይ ሁሌ ተመሳሳይ የምጽፏቸው ነገሮች ይኖራሉ። ለምሳሌ ስለ ቻናላችሁ ትንሽ የሚገልጽ ነገር እና የ social media link ኦቻችሁን፣ እኔ እንደዛ ነው የማደርገው ከሆነ አንድ የዚችኛዋ ላይ description ላይ እሷም ኮፒ ታደርጉና እዚህ ጋር paste አድርጋችሁ save ካደረጋችሁ ሁሌ ቪዲዮ upload ባደረጋችሁ ቁጥር description ኦቻችሁ ሁሌ common save የተደረጉ ነገር ይኖራችኋል ማለት ነው። ለዛ ነው የሚጠቅመው። ሌላ ብዙም ጥቅም የለውም እዚህ ጋር። ሌላኛው ደግሞ ከስር ያለው permission የሚለው ነው። ይሄ ደግሞ ለምሳሌ editor ኖሯችሁ ወይ ማናጀር ነገር ኖሯችሁ እናንተ busy ከሆናችሁ ሌላ ስራ ላይ እነሱ ቻናላችሁን እንዲቆጣጠሩላችሁ ምናምን እዚህ ጋር permission ኦች ይሰጧችኋላችሁ። ብዙ አይነት permission ኦች አሉ። Editor፣ manager ምናምን የሚሉ ነገሮች እነሱ detail ማየት ትችላላችሁ። ምን ምን ማድረግ እንደሚችሉ ማየት ትችላላችሁ። ቪዲዮ መደለት የሚችሉ option አለ። ቪዲዮን ብቻ analytics ምናምን ማየት የሚችሉበት አለ። Revenue ኣችሁ የምታገኙትን ግን እንዳያዩ ማድረግ ትችላላችሁ። ብቻ ኦፕሽኖች አሉት፣ ማየት ትችላላችሁ። ቀላል ነው። ሌላኛው tab community የሚል ነው። እዛ ላይ አንዳንድ ሰዎችን block ስታደርጓቸው ምናምን እዛ ጋር ነው የምታገኙት። Comment ላይ ደግሞ እንዳይጻፉ የምትፈልጓቸውን word ኦች እዚህ ጋር ማስቀመጥ ትችላላችሁ። Comment ኦች ላይ link post እንዳይደረግ ማድረግ ትችላላችሁ። ብዙ ብዙ option አለ፣ ማየት ትችላላችሁ። የመጨረሻው agreement ነው የሚለው፣ በቃ የዩቲዩብ term ና condition ኑን ተቀበል ምናምን ነው። Save እንለዋለን። Almost channel create አደረግን ማለት ነው። በትክክል monetized መሆን የሚችል channel create አድርገናል። ግን የሚቀሩን ነገሮች አሉ። ምክንያቱም ሁላችሁም እንደምታውቁት፣ አዲስ ሆናችሁ ደግሞ የማታውቁ ከሆነ፣ አንድ ዩቲዩብ channel monetize ለመሆን የሚያስፈልጉት ሁለት condition ኦች አሉ፣ በድሮ ማለት ነው። የመጀመሪያው 1000 subscriber ሊኖረው ይገባል። ሁለተኛው ደግሞ በጠቅላላ የ post ታችሁት ቪዲዮ ላይ ሰው 4000 ሰዓት ጊዜውን ማጥፋት አለበት። ያ ማለት የሆነ ሰው 2 ደቂቃ ካየላችሁ 2 ደቂቃ save ትደረግላችኋለች። ከየሰው ተጠረቃቅሞ 4000 hour ወይም ደግሞ 240,000 minute መታየት መቻል አለበት። እነዚህን ሁለት ነገሮች ካሟላችሁ በኋላ ዩቲዩብ እሱን ገምግሞ የምትሰሩት ነገር ከተመቸው accept ያደርጋችኋል ማለት ነው። አሁን ላይ ግን የተጨማመሩ ነገሮች አሉ። እነሱን ማስተካከል መቻል አለብን። ድሮ ሁለት ነገር ብቻ ነበር የሚጠበቅባችሁ፣ አሁን ወደ አራት ምናምን ተጠግቷል። እሱንም ለማድረግ ምንድነው በስተግራ በኩል የዶላር ምልክት አለች። እሷን ስነካት እሷ monetization ነች። ያው እንደምታዩት አራት ኦፕሽኖች፣ ድሮ ሁለቱ ብቻ ነበር፣ ከላይ ያሉት ነበረ የሚመጡልን። አሁን ግን አራት ነገሮች ነው ያሉት። የመጀመሪያው የነገርኳችሁ 1000 subscriber ነው። ሁለተኛው ደግሞ 4000 hour ነው። By default ሶስተኛዋን right ነው ያለችው። ይሄ ምንድነው? Community guidelines መጣስ የለባችሁ monetize ለመደረግ ማለት ነው። Community guidelines ከጣሳችሁ፣ community guidelines ብዙ ነገሮች አሉት። ብዙም አውርቻለሁ ከዚህ በፊትም፣ ቪዲዮዎች ላይ ማየት ትችላላችሁ። ለምሳሌ መጥፎ ነገር ማስተማር community guidelines ነው። Even ባለፈው እኔ የተቀጣሁበት አንድ community guidelines ነበር፣ ባለማወቅ ማለት ነው። ከ YouTube channel ላይ ቪዲዮዎችን download ማድረግ ምናምን የሚል ቪዲዮ ሰርቼ ነበርና ያን YouTube አይመቸውም። ሰው download እንዲያደርግ አይፈልግም ቪዲዮዎቹን። ምክንያቱም እየተመላለሱ ማየት አለባቸው። የሚፈልጉትን ነገር ኦንላይን ነው ማየት ያለባቸው። ያም ገቢ ስለሚያስገኘው ለሱ፣ ያን ቪዲዮም create ላደረገው ሰውዬ reward ስለሚያስፈልገው፣ ብር ማግኘት ስላለበት ማለት ነው። እና illegal የሆኑ ነገሮች ማሳየት የለባችሁም። በቃ useful፣ ለሰው ጥቅም ያላቸውን ነገሮች መስራት፣ የሚያዝናኑም ከሆነ የሚያዝናና ቪዲዮ መስራት ነው እንጂ illegal ነገር የምታሳዩ ከሆነ community guidelines ታገኛላችሁ። ሌላ community guidelines የሚባሉት የራቁት ነገሮች የሚታዩበት ከሆነ፣ ስለታማ ነገሮች ምናምን መታየት የለባቸውም። Harmful እቃዎች ማለት ነው። እነሱን ባለማሳየት፣ ቪዲዮአችሁ ላይ ካሉም ደግሞ ቢያንስ blur ማድረግ አለባችሁ monetize ለመሆን ማለት ነው። እሱ by default right ነው፣ ምክንያቱም ምንም ቪዲዮ ስለሌለው። አራተኛዋ ነገር ነች ዋና፣ two step verification on ማድረግ አለባችሁ። ሰሞኑን እየሰማችሁ ነው፣ ብዙ YouTube ቻናሎች hack ይደረጋሉ ምናምን በዚች ስህተት ማለት ነው። Two step verification ያስፈልጋችኋል። እሱንም ለማድረግ turn on የሚለውን እነካዋለን። ከዛ continue እንለዋለን። Password ኣችሁን ይጠይቃችኋል። Password ኣችሁን ታስገቡታላችሁ። Next ማለት ነው። ከዛ አሁን ስልክ ያለበትን፣ ይሄ account ያለበትን እየነገረኝ ነው። Okay ያልኩት ወደዚህ phone number text ላርግ እያለኝ ነው። Send እለዋለሁ ማለት ነው። በጣም simple ነው። ኮዱ ይመጣልናል፣ መጠበቅ ነው። ያው ኮዱም መጥቶልኛል። ኮዱንም ማስገባው፣ እዛ next ማለት ነው። ያው two step verification turn on እናደርገዋለን ማለት ነው። ከዛ ቀጥታ ወደ YouTube Studio ይመልሰናል። Okay እንለዋለን። እንደምታዩት አራቱም ነገሮች ready ናቸው ማለት ነው። ከእናንተ ምንድነው የሚጠበቀው? ከምንም community guidelines ጋር የማይጣረስ ነገር original የሆኑ ስራዎች መስራት ነው። Original የሆኑ ስራዎች ስላችሁ ሰው ሊጠቅሙ የሚችሉ፣ በጣም click ሊደረጉ የሚችሉ ቪዲዮዎችን ብትሰሩ ተመራጭ ነው። እንደዚህ አይነት ቪዲዮ በሰራችሁ ቁጥር subscriber ኡንም የማግኘት chance ይኖራችኋል። ቪዲዮአችሁ ላይም ሰው የመቆየት chance ይኖረዋል። ምክንያቱም ትምህርታዊም ነገር፣ ጠቃሚ ነገርን ማንም ስለማይጠላ ማለት ነው። አሁን እዚህ ጋር ማድረግ ያለብን ምንድነው? 1000 subscriber እና 4000 hour ሲሞላ notify አድርገኝ እንለዋለን። ያ ደግሞ ምንድነው የሚጠቅመን? ልክ ቻናላችን 4000 hour እና 1000 subscriber ሲሞላ ደርሶላችኋል ምናምን ይለናል። ያው ግን ሁላችንም አዲስ ስንሆን እንጓጓለን፣ ሁሌ check ስለምናደርግ ማንም አይረሳውም ብዬ አስባለሁ። ያው እንዳያችሁት YouTube channel በ2022 እንደዚህ ነው create የሚደረገው። በጣም simple ነው። ቀጣይ ነገር ምንድን ነው? ልክ 1000 subscriber እና 4000 hour ሞልታችሁ ለ review ሲዘጋጅ ከዛ በኋላ ያለው AdSense create ማድረግ ምናምን ነው። እሱን ደግሞ በቀጣይ ቪዲዮ ማሳያችሁ ይሆናል። እስከዛው ድረስ ሰላም ሁኑልኝ። በቀጣይ ሌላ እንድሰራላችሁ የምትፈልጉት በ YouTube ጉዳይ ላይ የሆነ issue ካለ comment ላይ ጻፉልኝ፣ ስለሱም እሰራላችኋለሁ። በተረፈ በሌላ በአሪፍ ቪዲዮ እንገናኛለን። ይመቻችሁ። ሰላም ሁኑልኝ። ቻው።